ባለፈው ዓመት ብቻ በመዲናይቱ በህወሓት ቡድን አባላት ለእኩይ ዓላማ ሊውሉ ነበር የተባሉ ከ2170 በላይ የጦር መሳሪያዎች፣ ከ37500 በላይ ጥይቶችና ሌሎች የውጊያ መሳሪያዎች በቁጥጥር ስር መዋላቸውን የአዲስ አበባ ፖሊስ ኮሚሽን አስታወቀ። በከተማዋ እንደ ህገወጥ የጦር መሳሪያ ዝውውሩ ሁሉ ህገወጥ የገንዘብ ዝውውር በከፍተኛ ደረጃ መንሰራፋቱን የኮሚሽኑ ህዝብ ግንኙነት ኃላፊ ኮማንደር ፋሲካ ፋንታ በተለይ ለባላገሩ ቴሌቪዥን ተናግረዋል። ሄለን ታደሰ ተጨማሪ አላት።
የአዲስ አበባ ከተማ ፖሊስ ኮሚሽን እንዳስታወቀው በሕዝብ ተወካዮች ምክር ቤት አሸባሪ ተብሎ የተፈረጀው የህወሓት ቡድን በተለያየ ጊዜ ባሰማራቸው የጥፋት ተልዕኮ አስፈጻሚ አባላቶቹ መዲናዋ ላይ ያነጣጠሩ ጥቃቶችን ለመፈጸም ጥረት ሲያደርግ ቆይቷል። ነገር ግን ሙከራዎቹን የብሔራዊ መረጃ ደህንነት አገልግሎት፣ የፌዴራል ፖሊስና የአዲስ አበባ ፖሊስ ኮሚሽን ከህብረተሰቡ ጋር በመተባበር ባደረጉት ከፍተኛ ጥረት ሲቆጣጠሩ ቆይተዋል።
ጥቃቱ ከመድረሱ በፊትም በተለያዩ አጋጣሚዎች በጣም ከፍተኛ የሆነ ህገወጥ የጦር መሳሪያዎች በከተማው ላይ ሲሰራጩ ነው የነበረው። ከዚህ ከተማ አልፎ ወደ ሌሎች ክልሎችም ለመሄድ እንቅስቃሴ ሲያደርጉ ነው የነበረው። ለምሳሌ በነዳጅ ቦቴ ውስጥ በመጨመር፣ በእህል ውስጥ አድርገው ከክልሎች ወደ አዲስ አበባ የማስገባት፣ እንደዚሁም በከሰል ውስጥ በአይሱዚ መኪና ውስጥ ጭኖ የመምጣት፣ በጣም ዘመናዊ በሆኑ የቤት መኪናዎች፣ የህዝብ ትራንስፖርት መኪናዎች ጭምር ውስጣቸው ላይ ተጨማሪ የሆነ የመደበቂያ አካል በማዘጋጀት የማስገባት ሁኔታዎች በስፋት ነው ሲሰራጩ ሲስተዋሉ የነበሩት። ይህም በመቆጣጠሩ ላይ በተለይ ብሔራዊ መረጃና ደህንነት አገልግሎት፣ ፌዴራል ፖሊስና አዲስ አበባ ፖሊስ በጋራ በመሆን በጣም ጠንካራ የሆነ ስራ በመስራት በህዝብ ውስጥ ሊገቡ የነበሩ ህገወጥ ጦር መሳሪያዎች፣ በህዝብ ላይ አደጋ ሊያደርሱ የሚችሉ ህገወጥ ጦር መሳሪያዎች በቁጥጥር ስር የዋልንበት ሁኔታ ነው የነበረው።
ህገወጥ ቡድኑ መዲናዋን የስጋት ቀጠና ለማድረግና ነዋሪውን ለማሸበር በተለያየ ጊዜ አድፍጦ ቢንቀሳቀስም በህብረተሰቡ ጥቆማና በተደረገ ስልታዊ አሰሳ እየተጠናቀቀ በሚገኘው ዓመት ብቻ 2170 የጦር መሳሪያ፣ ከ37500 በላይ ጥይቶችና ሌሎች የውጊያ መሳሪያዎች በቁጥጥር ስር መዋላቸውን የኮሚሽኑ የህዝብ ግንኙነት ኃላፊ ኮማንደር ፋሲካ ፋንታ ተናግረዋል።
በሶስት መልኩ ነው አንዱ የሚታየው። ለምሳሌ በከተማው በተለያየ ህገወጥ ጦር መሳሪያ ዝውውር ጋር በተያያዘ አንዱ ነው። ሁለተኛው ሰሜን ዕዝ ሀገራችን ላይ ከደረሰው ጥቃት በመነሳት በከተማ ውስጥ ህዝብ ጋር ተሰራጭተው የነበሩትን ቤት ለቤት ጭምር ከጥርጣሬ በመነሳት ከፍርድ ቤት መበርበሪያ ትዕዛዝ በማውጣት ባደረግነው ቁጥጥር ያዝናቸው። ሶስተኛው በተለያየ መንገድ ጠፍቶ ተጥሎ የተገኙ፣ ለምሳሌ ቁጥጥሩ፣ ፍተሻው፣ የህዝብ ጥቆማው በጣም ሲጠናከርባቸው መሳሪያውን አውጥተው በማዳበሪያ ውስጥ፣ በልብስ ውስጥ ጠቅልለው ማንም ሰው በማይጠረጥርበት አሳቻ የሆኑ ቦታዎች፣ ለምሳሌ የቆሻሻ ማጠራቀሚያ ገንዳዎች አካባቢ የመጣል፣ በየወንዛ ወንዙ የመጣል ሁኔታዎችን ነው የነበረው። ሶስተኛው እንደዚሁ እግረኛና ፍተሻ ላይ ባደረግነው ቁጥጥርና ፍተሻ በድንገት ባደረግነው በዛው በተሽከርካሪ ውስጥ ይዞ የተገኙ፣ እንደዚሁም እግረኞችም ሲጓዙ የተገኙት ነው የነበረው። በእነዚህ በአራቱ መንገድ ባደረግነው ቁጥጥርና ስራ ወደ 2170 የሚሆኑ የተለያዩ የጦር መሳሪያዎች፣ የጦር ሜዳ መነጽሮች፣ ከ37595 በላይ የተለያዩ ጥይቶች፣ የእጅ ቦምቦች፣ የተሽከርካሪ ፈንጂዎች እና በጣም በርካታ የሆኑ ወታደራዊ ቁሳቁሶች፣ የተለያዩ የፌዴራል ፖሊስ፣ የሀገር መከላከያ ሰራዊትና የአዲስ አበባ ፖሊስ የደንብ አልባሳት እና ሌሎችም እጅግ በጣም በርካታ የሆኑ የጦር ሜዳ ቁሳቁሶችን በእነዚህ በአራቱ ዘርፍ በቁጥጥርና በክትትል ያገኘናቸው ናቸው ማለት ነው።
ኮማንደር ፋሲካ እንዳሉትም ከሆነ ከህገወጥ የጦር መሳሪያ ባልተናነሰ ህገወጥ የገንዘብና የወርቅ ዝውውሮች በመዲናይቱ አስጊ በሚባል ደረጃ መንሰራፋታቸውንም ነው የጠቆሙት።
ፖሊስ ጋር በየጊዜው የጋራ መግባባት እናደርጋለን። የጋራ እቅድ ይወጣል። ከዛ እቅድ በመነሳት በአዲስ አበባ ውስጥ የሚያጋጥሙ ችግሮችን እንደዚሁም ኦሮሚያ ልዩ ዞን አካባቢ ያሉ ችግሮችን በጋራ በመናበብ የሆነ ችግር እዛ ቢፈጠር አዲስ አበባም ላይ የመከሰት ሁኔታው እድሉ በጣም ሰፊ ስለሆነ ነገሮችን በቀላሉ ለመቆጣጠር በየጊዜው ግንኙነት አለ። እንደዚሁም እዚህ ወንጀል ፈጽሞ ወደ ኦሮሚያ ልዩ ዞን የሚገቡ እና የሚደበቁትንም እንደዚሁ አብረን በጋራ ተናበን የመያዝና በሕግ ፊት እንዲቀርቡ የማድረግ ጥሩ ልምድ ነው ያለን። በሁሉም መልኩ በኬላ ቁጥጥርም ላይ ሆነ በኦሮሚያ ልዩ ዞን በሚገኙ አዋሳኝ አዲስ አበባ የሚገኙ ክፍለ ከተሞች ጋር በቅንጅትና በተሟላ መልኩ እየተሰራ ነው ያለው።
በቀጣይም የከተማዋን ሰላምና ጸጥታ ከማስከበር አንጻር በመውጫና መግቢያ ኬላዎች ከኦሮሚያና ከፌዴራል ፖሊስ አባላት ጋር ቅንጅታዊ ስራ እየተሰራ ይገኛልን ብለዋል።
ህገወጥ የገንዘብ ዝውውር በከተማ ላይ በጣም በስፋት ነው ሲስተዋል የነበረው። በጣም በርካታ የሆኑ የአሜሪካ ዶላር ያው ከአንዱ ቦታ ላይ አሽሽቶ ሌላ ቦታ የመውሰዱ፣ ደብቆ የመያዙ በአንድ ቤት ውስጥ በጣም ብዙ ነው። 1560.6 ግራም ወርቅ እና 37294.8 ግራም ብር በአንድ ግለሰብ ቤት ውስጥ የተገኘው ያው ሽሽቱ አንዱ ይሄን ከብሩ፣ የወርቁን፣ የዶላሩን፣ የኢትዮጵያ ብርም በሁሉም መልኩ አንዱ ግንባር ከሚደረገው ጦርነት ባልተናነሰ በኢኮኖሚ ላይ እየተደረገ ያለው ጦርነት በጣም ከፍተኛ ነው።
የከተማዋ ነዋሪ በአካባቢው ላይ ለየት ያለና ጥርጣሬን የሚያጭር እንቅስቃሴን የሚያደርጉ አካላትን ሲመለከት በአዲስ አበባ ፖሊስ ኮሚሽን ነጻ የስልክ መስመር 991 ላይ በመደወል ጥቆማ እንዲሰጥ ኮሚሽኑ አሳስበዋል።